ብልጽግና በመስከረም ወር የመንግስት ሰራተኞችን ደመወዝ እንደሚጨምር ለምን አስታወቀ? በትንታኔ የምንሰማው ቀዳሚ ጉዳያችን ነው። የአሜሪካ የውጭ ጉዳይ ሚኒስቴር ከ6000 በላይ የዓለም አቀፍ ተማሪዎችን ቪዛ መሰረዙን ሰምተናል። ለምን? ታደምጡታላችሁ። ይዞታውን እያሰፋ ያለው አልሻባብ ለሶማሊያ መንግስት ህልውና ስጋት ሆኗል። ከጎረቤት ሀገር የተሰማውን መረጃ በስፋት እንዳስሰዋለን። ሐማስ በቀረበለት የጋዛ የተኩስ አቁም ስምምነት ላይ መስማማቱ ተሰምቷል። እስከ መጨረሻው ድረስ ከቆያችሁ የምታደምጡት ዓለም አቀፋዊ ጉዳያችን ነው። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑን። ብልጽግና በመስከረም ወር የመንግስት ሰራተኞችን ደመወዝ እንደሚጨምር ማሳወቁን ተከትሎ ጆሃር መሐመድ በፌስቡክ ገጻቸው ላይ ሐሳባቸውን አጋርተዋል። ብልጽግና በመስከረም ወር የመንግስት ሰራተኞችን ደመወዝ እንደሚጨምር ለምን አሳወቀ? ምክንያቱም እየመጣ ያለውን የለውጥ ደመና ስለተገነዘቡ ነው ሲሉ የጀመሩት ጆሃር በመስከረም የሕክምና ባለሙያዎች ለሁለተኛ ዙር ተቃውሞ እየተዘጋጁ ነው። መምህራን ክረምቱን ሲደራጁ ቆይተው ለተቃውሞ ትምህርት ቤት እስኪከፈት እየተጠባበቁ ናቸው። ገበሬው በማዳበሪያ ዋጋ ንረት ሳቢያ እርሻውን ማረስ ስላልቻለ በቁጭት ሞፈሩ ላይ ተደግፎ መልካም አጋጣሚውን እየጠበቀ ነው። ከተለያዩ ዩኒቨርሲቲዎች የተመረቁ ተማሪዎች ልብሳቸው ላያቸው ላይ እየነተበ በረሃብ አለንጋ እየተገረፉ በየበረንዳው እያፏሸጉ ይገኛሉ። በየተራራውና ቆላው የሚቃጠለው ወታደር የደመወዝ ማነስ ሳያንሰው ስንቅ በማጣቱ በሽምቅ ታጣቂዎች በየቦታው እየተበተነ ነው። በአጠቃላይ እያስገመገመ ያለውን ደመና ዘግይተው ሲረዱ የደመወዝ ጭማሪ መቼም አይደረግም የሚለውን አቋማቸውን ለመቀየር ተገደዋል። የደመወዝ ጭማሪው እየመጣ ያለውን ዶፍ ያስቆመው ይሆን? አይመስለኝም። ጠዋት የጠፋው አህያ ማታ ላይ ጥሪ አይመልሰውም። በጣም ኢምንት የዘገየ እርምጃ ሲሉም በፌስቡክ ገጻቸው ላይ ጽፈዋል። የአሜሪካ የውጭ ጉዳይ ሚኒስቴር ከ6000 በላይ የዓለም አቀፍ ተማሪዎችን ቪዛ የአሜሪካን ሕግ በመጣስና ከተገቢው ጊዜ በላይ በመቆየት በሚል መሰረዙን አስታውቋል። ቢሮው አብዛኞቹ ጥሰቶች የተፈጸሙት ጥቃት በመፈጸም ሲሆን በተጽዕኖ ስር ሆኖ ማለትም እጽ ተጠቅሞና መጠጥ ጠጥቶ በማሽከርከር፣ ስርቆትና ሽብርተኝነትን በመደገፍ ይገኙበታል ብሏል። የሚኒስቴር መስሪያ ቤቱ እርምጃ የተሰማው የትራምፕ አስተዳደር በሰነድ አልባ ስደተኞችና በዓለም አቀፍ ተማሪዎች ላይ እየወሰደ ያለውን እርምጃ በቀጠለበት ወቅት ነው። የውጭ ጉዳይ መስሪያ ቤቱ ሽብርተኝነትን መደገፍ ሲል ምን ማለቱ እንደሆነ ባያብራራም የትራምፕ አስተዳደር ፍልስጤምን በመደገፍ ተቃውሞ ባሰሙ አንዳንድ ተማሪዎች ላይ ጸረ ሴማዊ ባህሪ አሳይተዋል በሚል ወንጅሏቸዋል። ከተሰረዙት 6000 የተማሪ ቪዛዎች ውስጥ 4000 ያህሉ የሀገሪቱን ሕግ በመጣሳቸው መሰረዛቸውን ሚኒስቴር መስሪያ ቤቱ አስታውቋል። ሌሎች ከ200 እስከ 300 ቪዛዎች ደግሞ በ INA 3B ስር በተፈጸመ ሽብርተኝነት ተሰርዘዋል ሲል የውጭ ጉዳይ መስሪያ ቤቱ ገልጾ የሽብር ተግባር የሰውን ሕይወት አደጋ ላይ የሚጥል ወይም የአሜሪካን ሕግ የሚጥስ ድርጊት መሆኑን በሰፊው የሚገልጸውን ኮድ ጠቅሷል። በዚህ ዓመት መጀመሪያ ላይ የትራምፕ አስተዳደር ለዓለም አቀፍ ተማሪዎች የሚሰጡ የቪዛ ቀጠሮዎችን አቁሟል። በሰኔ ወር ቀጠሮ መያዝ ዳግም ሲጀመር ሁሉም አመልካቾች የማህበራዊ ሚዲያ አካውንቶቻቸውን ለተጠናከረ ምርመራ ክፍት እንዲያደርጉ እንደሚጠይቁ አስታውቀው ነበር። በዜጎች፣ በባህል፣ በመንግስት፣ በተቋማት ወይም ዩናይትድ ስቴትስ በተመሰረተችባቸው መርሆች ላይ የጥላቻ መልእክቶች ካሉ እንደሚመለከቱም ተናግረዋል። የውጭ ጉዳይ መስሪያ ቤቱ ሰራተኞችም የውጭ አገር አሸባሪዎችንና ሌሎች የብሔራዊ ደህንነት ስጋቶችን የሚደግፉ ወይም ህገወጥ ጸረ ሴማዊ ትንኮሳ ወይም ጥቃቶችን የሚፈጽሙ ላይ ማጣሪያ እንዲያደርጉ ታዘዋል። የውጭ ጉዳይ ሚኒስትሩ ማርኮ ሩቢዮ በግንቦት ወር ለህግ አውጪዎች እንደተናገሩት ከጥር ወር ጀምሮ በሺዎች የሚቆጠሩ የተማሪ ቪዛዎች ተሰርዘዋል። ሩቢዮ ግንቦት 20 ለህግ አውጪዎች የቅርብ ጊዜውን ቁጥር አላውቅም፣ ግን ብዙ የምሰራው ስራ ሊኖረኝ ይችላል ብለዋል። አክለውም እዚህ በእንግድነት ተገኝተው የከፍተኛ ትምህርት ተቋሞቻችንን እየረበሹ ያሉትን ሰዎች ቪዛ መሰረዙን እንቀጥላለን ብለዋል። ዲሞክራቶች የትራምፕ አስተዳደር የተማሪ ቪዛን ለመሰረዝ የሚያደርገውን ጥረት በመቃወም ድርጊቱ በሂደት ላይ ያለ ጥቃት መሆኑን ገልጸውታል። እንደ አውሮፓውያን አቆጣጠር በ2023/24 የትምህርት ዘመን ከ210 በላይ ሀገራት የመጡ ከ1.1 ሚሊዮን በላይ ዓለም አቀፍ ተማሪዎች በአሜሪካ ኮሌጆች ተመዝግበዋል ሲል Open Doors የተሰኘው የውጭ ሀገር ተማሪዎች መረጃን የሚሰበስብ ድርጅት አስታውቋል። ይዞታውን እያሰፋ ያለው አልሻባብ ለሶማሊያ መንግስት ህልውና ስጋት ሆኗል። የሶማሊያ መንግስት በደቡብ ማዕከላኛው የሂራን፣ መካከለኛውና የታችኛው ሸበሌ ክልል ውስጥ ለወራት የዘለቀውን የአልሸባብ የግዛት ማስፋፋት ግስጋሴን ለመቆጣጠር እየታገለ ነው። ፕሬዚዳንት ሐሰን ሼክ መሐመድ በግንባር ቀደም አካባቢዎች ተደጋጋሚ ጉብኝት ማድረግን ጨምሮ የተቀናጀ መከላከል ቢያደርጉም ታጣቂዎቹ በሶስቱ ክልሎች ሰፊ ቦታዎችን ከመንግስት ኃይሎች መልሰው ለመቆጣጠር ችለዋል። አልሻባብ ከየካቲት ወዲህ በከፈተው መጠነ ሰፊ ጥቃት የሶማሌ መንግስት ሰራዊት በከባድ መስዋዕትነት የያዛቸውን አንዳንድ ግዛቶች መልሶ በእጁ ያስገባ ሲሆን፣ አንዳንዶቹ ላይ ደግሞ የተፋፋመ ጦርነት እየተካሄደ ነው። ከየካቲት እስከ ሚያዝያ ባሉት ወራት መካከል ቡድኑ በሁለት የሸበሌ ክልሎችና ሂራን ውስጥ ቢያንስ 20 ከተሞችንና መንደሮችን ተቆጣጥሯል። በሰኔ፣ በሐምሌና በነሐሴ ወር መጀመሪያ ላይ ተጨማሪ 8 ከተሞችንና መንደሮችን ለመያዝ ችሏል። ፕሬዚዳንት ሐሰን መሐመድ ወደ ስልጣን ከመጡ በኋላ ባካሄዷቸው ዘመቻዎች በርካታ አካባቢዎችን ከአልሸባብ ማስለቀቅ ቢችሉም አሁን ግን ቡድኑ እየበረታ ይዞታውን መልሶ እያሰፋ ነው። አዲሱ የአልሸባብ የማስፋፋት ጥቃት ዘመቻ ዋነኛ ትኩረት በሂራን ላይ ነው። ይህ ክልል ለዓመታት ከመንግስት ጎን ተሰልፎ ታጣቂውን እየወጋ የሚገኘውን ማአዊስሌ የተባለው የመንግስት ደጋፊ ታጣቂ ኃይል የተፈጠረበት ቦታ ነው። ባለፉት 6 ወራት አልሸባብ በተለያዩ ክልሎች ውስጥ በመንግስት ኃይሎች ቁጥጥር ስር ለዓመታት የቆዩ ቁልፍ አካባቢዎችን በመቆጣጠር ይዞታቸውን በከፍተኛ ሁኔታ እያሰፋ ነው። በተለይ ባለፈው ሐምሌ አጋማሽ ላይ በአውሮፓውያኑ 2013 የሶማሊያ ኃይሎች በኢትዮጵያ ወታደሮች ድጋፍ ከታጣቂ ቡድኑ የተቆጣጠሯት መሐስ የተባለችው ቁልፍ ከተማ አልሸባብ መልሶ ይዟታል። ባይዷ ኦንላይን የተባለው የግል የዜና ድረገጽ እንደዘገበው በአሁኑ ወቅት አልሸባብ የሂራንና መካከለኛ ሸበሌን ከሚያካትተው ሂርሸበሌ ክልል ግዛት ውስጥ 60 በመቶውን ተቆጣጥሯል። እንዲሁም በመንግስት ኃይሎች ቁጥጥር ስር የሚገኙ ሌሎች ወሳኝ ከተሞች በአልሸባብ ተከበው በከባድ ጫና ውስጥ ይገኛሉ። የሶማሊያ መንግስት የአልሸባብን ጥቃት ለመከላከልና የተወሰዱበትን ቦታዎች ለማስመለስ ወታደሮችንና የጎሳ ሚሊሻዎችን በመሰብሰብ ጥረቱን አጠናክሯል። በተጨማሪም ከአፍሪካ ህብረት ወታደሮች ጋር በመሆን ታጣቂው የከፈተበትን ጥቃት ለመቀልበስ እያጣረ ነው። በሰኔ ወር በሶማሊያ የሚገኘው የአፍሪካ ህብረት ድጋፍና ማረጋጋት ተልዕኮ ወታደሮች የአልሸባብ ታጣቂዎችን ከሞቃዲሾ አቅራቢያ ከሚገኙ ቁልፍ ከተሞች ለማስወጣት ከመንግስት ኃይሎች ጋር ተሰልፈዋል። በዚህም ጥምሩ ኃይል ለበርካታ ቀናት ያካሄደውን ዘመቻ ተከትሎ ሰኔ መጨረሻ ገደማ ከዋና ከተማዋ ሞቃዲሾ በስተ ሰሜን ምዕራብ 40 ኪሎ ሜትር ርቀት ላይ የሚገኙትን ወሳኞቹን የሳቢድና አኖሌ መልሰው ይዘዋል። ሐምሌ መጨረሻ ላይ አልሸባብ ከከባድ ፍልሚያ በኋላ መንደሮቹን መልሶ ለመቆጣጠር ቢችልም ጥምር ኃይሎቹ ግን ታጣቂዎቹን ወደ ኋላ እንዳፈገፍጉ ማድረጓቸውን ገልጸዋል። ይህንንም ተከትሎ ጥምር ኃይሉ በዋና ከተማዋ 60 ኪሎ ሜትር ርቀት ላይ የምትገኘውንና ሞቃዲሾን ለመከላከል ወሳኝ መስመር ላይ የምትገኘውን የግብርና ከተማ የሆነችውን ባሪሬን ለመያዝ ተንቀሳቅሶ በነሐሴ መጀመሪያ ላይ በእጁ አስገብቷል። ከተማዋ በመንግስት ወታደሮች መያዟን ወሳኝ እርምጃ ያለው የሶማሊያ መከላከያ ሚኒስቴር ባሪሬን ለመቆጣጠር ከአልሸባብ ጋር በተደረገው ውጊያ 120 ታጣቂዎች ተገድለዋል ብሏል። የጥምር ኃይሉ ቀጣይ ኢላማ ትሆናለች ተብላ የምትጠበቀው በቅርብ ርቀት ላይ የምትገኘውና በአልሸባብ ቁጥጥር ስር የምትገኘው አውድ ሄግሌ ከተማ ናት። ባለፈው መጋቢት በቡድኑ እጅ የገባችውን ይችን ከተማን መቆጣጠር ከተቻለ በታጣቂዎች ጥቃት ያልተቋረጠ ስጋት ውስጥ ለምትገኘው ሞቃዲሾ እፎይታን የሚያስገኝ ይሆናል። የሶማሌ ሰራዊትና የመንግስት አጋር የሆኑት ታጣቂዎች ባለፉት ወራት በታጣቂ ቡድን ተከታታይ ሽንፈት በገጠማቸው በመካከለኛው ሸበሌ ላይ የጸረ ማጥቃት ዘመቻ ለማካሄድ እቅድ ሲያወጡ ቆይተዋል። ለዚህም በመቶዎች የሚቆጠሩ ፈቃደኛ የአካባቢ ታጣቂዎችን በማሰለፍ ሚያዝያ ወር ላይ በአልሸባብ የተያዘችውን ስልታዊ ከተማን አዳን ያባን ለማስመለስ የተዘጋጁ ነው። የሶማሌ መንግስት ለአፍሪካ ህብረት ኃይል ወታደር ካዋጡት ሀገራት መካከል አንዷ የሆነችው ጅቡቲ የታጣቂ ቡድኑን መስፋፋት ለመግታት ተጨማሪ ወታደሮች እንድታሰማራ ጠይቆ ስምምነት ማግኘቱን ተናግሯል። በተጨማሪም የሶማሌ መንግስት አልሸባብ ገንዘብ የሚያገኝባቸውን መዋቅሮች ለማቋረጥ እርምጃዎችን እያወሰደ ነው። በዚህም ከቡድኑ ጋር ግንኙነት ያላቸውን የባንክ አካውንቶች የዘጋ ሲሆን ነጋዴዎችም ከቡድኑ በሚደርስባቸው ጫና ምክንያት ገንዘብ እንዳይሰጡ እያደረገ ነው። ከፊል ራስ ገዝ ከሆኑት ክልላዊ ግዛቶች ከፍተኛ ተጽዕኖ ካላቸው የተቃዋሚ መሪዎችና ከተለያዩ ወገኖች ጋር ማብቂያ በሌለው ውዝግብ ውስጥ የሚገኘው የሶማሌ መንግስት ትኩረቱን ሙሉ ለሙሉ አልሸባብን በመፋለም ላይ ማድረግ አልቻለም። በአሁኑ ወቅት የሶማሌ መንግስት በተደጋጋሚ በተደረጉት የህገ መንግስት ማሻሻያዎችና የሀገሪቱን የምርጫ ስርዓት መልሶ በማዋቀር ላይ ከተቃዋሚዎች ጋር ውዝግብ ውስጥ ይገኛል። ሐምሌ አጋማሽ ላይ ተቃዋሚ ፖለቲከኞችና ፕሬዝዳንት ሙሐመድ በምርጫ ጉዳይ ላይ ቢነጋገሩም መስማማት ሳይችሉ ተለያይተዋል። በተጨማሪም መንግስት ከቅርብ ወራት ወዲህ በደቡብ ምዕራብ ጌዶ ክልል ከፊል ራስ ገዝ ከሆነችው የጁባላንድ ክልላዊ መንግስት ለመንጠቅ ከፍተኛ ቁጥር ያላቸው ወታደሮችና የጦር መሳሪያዎችን አሰማርቷል። በነሐሴ መጀመሪያ ላይ በጌዶ የመንግስት ጸጥታ ኃላፊ አብደራሽድ ሐሰን አብዱኑሪ በክልሉ ጁባላንድን የሚቀናቀን አዲስ ክልላዊ መንግስት ለማቋቋም ማቀዱን አስታውቋል። ይህ ደግሞ በበለድ ሃዋና በዶሎ ከተሞች በተቀናቃኝ ኃይሎች መካከል የተካሄደውን ለሳምንታት የዘለቀ ግጭት ተከትሎ ይፋ የሆነ ክስተት ነው። በሶማሌ ፌዴራል መንግስት ውስጥ የሚደረጉ ፖለቲካዊ ለውጦች አልሸባብን በብቃት በመዋጋት በኩል ያለውን አቅም በከፍተኛ ሁኔታ ሊያዳክምበት ይችላል። የፖለቲካና የጸጥታ ባለስልጣናት ከኃላፊነታቸው መነሳት በተዋጊዎች መካከል ቅሬታን በመፍጠር የመዋጋት ሞራላቸውን አዳክሞ በቅርቡ እንደታየው በአልሻባብ ተከታታይ ሽንፈት እንዲገጥማቸው ለማድረግ ምክንያት ሊሆን እንደሚችል ተንታኞች ይናገራሉ። ከፌዴራል መንግስቱ ጋር ከፍተኛ ፍጥጫ ውስጥ የምትገኘው ከፊል ራስ ገዝ የሆነችው የፑንትላንድ ግዛትን በበኩሏ የሶማሌ መንግስት ባለስልጣናትን የሚያነሳው ከአልሸባብ ጋር በተደረገ ስምምነት ነው በማለት ወንጅላ ክስተቱን ልትጠቀምበት ሞክራለች። መንግስት በአልሸባብ ተዋጊዎች ላይ ለሚካሄደው ወታደራዊ ዘመቻ የሚያስፈልገውን አብዛኛውን ወጪውን የሚሸፍነው ከለጋሾች ከሚያገኘው ገንዘብ በመሆኑ ተጨማሪ ጫናን ፈጥሮበታል። በሶማሊያ እያጋጠመ ያለው ተደራራቢ ፖለቲካዊ፣ ወታደራዊና የገንዘብ ጫና ፌዴራል መንግስቱ በአልሸባብ ላይ እየወሰደ ያለውን እርምጃ ፍጥነቱን ጠብቆ ለውጤት እንዳይበቃ ሊያደርገው ይችላል የሚል ስጋትን ፈጥሯል። ሐማስ በቀረበለት የጋዛ የተኩስ አቁም ስምምነት ላይ መስማማቱን ምንጮች ገልጸዋል። ሐማስ ከእስራኤል ጋር በጋዛ የተኩስ አቁም እንዲደረግና ታጋቾችን ለማስለቀቅ በአሸማጋዮቹ የቀረበውን ምክረ ሐሳብ ላይ መስማማቱን ገልጸዋል። ግብፅና ኳታር ያቀረቡት ምክረ ሐሳብ የአሜሪካ ልዑክ ስቲቭ ዊትኮፍ በሰኔ ወር ባቀረቡት ማዕቀፍ ላይ የተመሰረተ ነው ተብሏል። በመጀመሪያው 60 የተኩስ አቁም ቀናት ሐማስ ከቀሩት 50 እስራኤላውያን ታጋቾች መካከል በመጀመሪያው 60 የተኩስ አቁም ቀናት ሐማስ ከቀሩት 50 እስራኤላውያን ታጋቾች መካከል ግማሹን 20ዎቹ በሕይወት እንዳሉ ይታመናል። ይህም በሁለት ቡድን በመክፈል የሚለቅ ይሆናል። በዚህ ወቅት ቋሚ የተኩስ አቁም ስምምነት ላይ ድርድር ይኖራል ተብሏል። የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት ባለፈው ሳምንት ስምምነቱን ሊቀበል የሚችለው ታጋቾቹ በሙሉ በአንድ ጊዜ የሚለቀቁ ከሆነ ብቻ ነው ማለቱን ተከትሎ ምላሹ ምን ሊሆን እንደሚችል ግልጽ አይደለም። የሐማስ ይሁንታ ከተሰማ በኋላ በተለቀቀ ቪዲዮ ላይ ኔታንያሁ በጉዳዩ ላይ በቀጥታ አስተያየት ሳይሰጡ ከእርሱ አንድ ነገር ሊገባቸው ይችላል፣ ሐማስ ከፍተኛ ጫና ውስጥ ነው ብለዋል። የእስራኤል ወታደራዊ ኃይል አዛዥ ሌተናል ጀነራል ኤያል ዛሚር በበኩላቸው በጋዛ ከተማ በሐማስ ላይ የተፈጸመውን ጥቃት ማጠናከር ላይ ትኩረት ማድረግ ለ22 ወራት ገደማ ለዘለቀው ጦርነት ትልቅ ለውጥ ነው ብለዋል። የአይን ምስክሮች እንደተናገሩት በጋዛ ከተማ የእስራኤል ታንኮች በአየርና በመድፍ ጥቃቶች የታገዙ ወደ ደቡብ ሳብራ በመገስገስ ትምህርት ቤቶችና ብዙ ተፈናቃዮችን ያስጠለለ በተባበሩት መንግስታት ድርጅት የሚደገፍ ክሊኒክ ከበዋል። በዚህ ሳምንት መገባደጃ ላይ የእስራኤል ካቢኔ የጦር ኃይሉ የጋዛ ከተማን ለመቆጣጠር ያቀረበውን እቅድ ያጸድቃል ተብሎ የሚጠበቅ ሲሆን፣ ተጠናክሮ የቀጠለው የእስራኤል ጥቃት በሺዎች የሚቆጠሩ ሰዎች አካባቢውን ለቀው እንዲሰደዱ አድርጓቸዋል። ኔታንያሁ እስራኤል ከሐማስ ጋር በተዘዋዋሪ የምታደርገው ውይይት ያለ ስምምነት መቋረጡን ተከትሎ 2.1 ሚሊዮን ፍልስጤማውያን የተጠለሉባቸው አካባቢዎችን ጨምሮ መላው ጋዛ ለመቆጣጠርና የሚፈጸሙትን ጥቃት ለማስፋት ያላቸውን ፍላጎት አሳውቀዋል። በሐማስ ዋነኛ ተደራዳሪ ካሊል አልሃያ የሚመራ ልዑክ ካለፈው ሳምንት ጀምሮ አዲስ ስምምነት ላይ ለመድረስ ያሉትን አማራጮች ለመጠቀም ከሚሞክሩት አደራዳሪዎች ጋር በካይሮ ተገናኝቶ ነበር። ሰኞ ማለዳ ላይ አንድ የሐማስ ከፍተኛ ባለስልጣን ለቢቢሲ እንደተናገሩት የልዑካን ቡድኑ እሁድ ዕለት የቀረበለትን አዲስ የተኩስ አቁም ምክረ ሐሳብ እየገመገመ ነው። የኳታር ጠቅላይ ሚኒስትር ሼክ መሐመድ ቢን አብዱራህማን አልታኒ ሁለቱም ወገኖች በተቻለ ፍጥነት ከሰላም ስምምነት ላይ እንዲደርሱ ከፍተኛ ጫና ለማድረግ ካይሮ መግባታቸውን የግብፅ የውጭ ጉዳይ ሚኒስትር ባድር አብደላቲ ተናግረዋል። አብደላቲ ፍልስጤምን ከግብፅ በሚያዋስነው ራፋ ድንበር በተገኙበት ወቅት ሀገሪቱ ያለችበትን ጥልቅ ሰብአዊ ቀውስ ለመቅረፍ የተኩስ አቁም ስምምነት ላይ መደረስ እንዳለበት አሳስበዋል። በጋዛ ያለው ወቅታዊ ሁኔታ ከአእምሮ በላይ ነው ብለዋል። ሰኞ ማምሻውን የሐማስ ምንጭ ለቢቢሲ እንደገለጹት ቡድኑ በቀረበው የተኩስ አቁም ሐሳብ ላይ ምንም አይነት ማሻሻያና ቅድመ ሁኔታ ሳያቀርብ መስማማቱን በግልጽ ለአሸማጋዮቹ በጽሑፍ ምላሽ ሰጥቷል።